አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት ፕሮግራም ስለ ጉንዳን ይሆናል ማለት ነው። ጉንዳን በተለያየ መልኩ መጥፎ ትርጉምም አለው፣ ብዙ ጥሩ ነገርም አለው። ከ180% የሚሆነው ጥሩ ይሆናል ብዬ አስባለሁኝ። እንደምትከታተሉትና እንደምትወዱትም ደግሞ ተስፋ አደርጋለሁ። ስለዚህ like እያደረጋችሁ ቪዲዮውን፣ ለቤቴም አዲስ ከሆናችሁ subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁ ይቆዩ። በመጀመሪያ ይህን ቪዲዮ እንዲሰራ ምክንያት የሆነችዋ ደንበኛዬ የእሷን ጥያቄ በመመለስ ነው። ሌላውን ማብራሪያ ለሁላችሁም ይሆን ዘንድ የማስደምጣችሁ ማለት ነው። ደንበኛዬ ደግሞ ያለችኝ በህልሜ ጉንዳን ወሮኝ አየሁ፣ ምንድን ነው እባክሽ ጨንቆኛል ብላለች። አብረን እንይ እስኪ። ቀደም ሲል እንደነገርኳችሁ በህልም ጉንዳን ማየት መጥፎም ትርጉም አለው፣ ጥሩም ትርጉም አለው። እንደውም አንዳንድ ጊዜ ሲሂርና ሂስት ያለበት ሰው እነዚህን ህልሞች ያያል ማለት ነው። ነገር ግን እዚህ ጋር ኢማም ኢብን ሲሪን እንደተናገረው በጣም ብዙ ጥሩ ነገር እንደሚይዝም ተናግሯል። ማለት ጉንዳን ስላየን ብቻ ሲሂር አለብን ወይም ደግሞ ድግምት አለብን ማለት አንችልም ማለት ነው። እና ምናልባት ህልሙ ጥሩ መልእክትም ይዞልን ሊሆን ይችላል ማለት ነው። እና ኢማም ኢብን ሲሪን ደግሞ በህልም ጉንዳን ማየት ጥሩ ትርጉም እንዳለው ተናግሯል። ይህንም ደግሞ ህልም አላሚው ወደ ተሻለ መንገድ እንዲሄድ የሚያግዙ ብዙ ትርፍ እንደሚያገኝ ያመለክታል ብሏል። ኢማም ኢብን ሲሪን እንዳለው ጉንዳኖች ከቤት ሲወጡ ወይም ደግሞ ሲሸሹ ማየት፣ ማለትም ከቤት ወደ ውጭ ሲጓዙ ከተመለከተ ህልም አላሚው በመጪው ጊዜ ውስጥ ለስርቆት ይጋለጣል ብሏል። አላሁ አለም። ሌላው ደግሞ አንዲት ያላገባች ሴት በህልሟ ጉንዳን ሲከባት ወይም ደግሞ ሲቆነጥጣት ከተመለከተች በአካዳሚክም ሆነ በስሜት ህይወቷ ውስጥ ውድቀትን ያመለክታል ይላል። ጉንዳኖች ምግብ ወስደው ከቤት ወደ ውጭ ሲወጡ ከተመለከተ ህልም አላሚው የሚያጋጥመውን ወይም እያሳለፈ ያለውን ጭንቀት ይገልጻል። ጉንዳኖቹ በቤት ውስጥ ምግብ ሲበሉ ከተመለከተ ህልም አላሚው ማንኛውም ሰው ማለት ነው በሚመጣው ጊዜ ውስጥ ጥሩና የተትረፈረፈ ኑሮን ያመለክታል። ጉንዳኖች በብዛት መኖራቸውን ያለመ ህልም አላሚ አዎንታዊ ለውጦችና የሁኔታዎችን መሻሻል ያመለክታል። አንድ ሰው በህልሙ ጉንዳኖች ሲነክሱት ከተመለከተ ሁል ጊዜ ክፋትና ጉዳት የሚመኝለትን የቅርብ ሰው ክህደት ያመለክታል። አንድ ህልም አላሚ በህልሙ ማንኛውም ሰው በጉንዳኖች ሲነከስ ከተመለከተ በህይወት ውጣ ውረዶች ምክንያት ለትንሽ ጊዜ ሲሰቃይ የነበረውን ችግር እና ጭንቀት የሚያሳይ ሲሆን ህልሙም ጥላቻን በተሸከሙ አንዳንድ የቅርብ ሰዎች መከዳቱን ያሳያል። በጉንዳኖች መቆንጠጥ ማለት ህልም አላሚው ህይወቱን የሚጎዳ እና በድህነትና በችግር እንዲሰቃይ የሚያደርግ የገንዘብ ቀውስ ውስጥ እንደሚገኝ ያመለክታል። ግን ቀውሱን በቅርቡ መፍታት ይችላል። አንዳንድ ጊዜ ህልሙ አንድ ሰው በህይወቱ የተደሰተባቸውን ብዙ መልካም ነገሮች ሊያመለክት ይችላል ማለት ነው። በህልም በሰውነት ላይ የሚራመዱ ጉንዳኖችን ማለም ወይም ጉንዳን ወሮት ህልም ያለመ ህልም አላሚ ማንኛውም ሰው ህልም አላሚውን ለረጅም ጊዜ የአልጋ ቁራኛ የሚያደርገውን ህመም ያሳያል። እናም አንድ ህልም አላሚ በህልሙ በሰውነቱ ላይ ብዙ ጉንዳኖች እንዳሉ ከተመለከተ ለምቀኝነት ወይም ለሄስት ተጋላጭነትንና ብዙ ችግሮችን ለማግኘት አስቸጋሪ የሆኑ ችግሮች ማለፍን ወይም ማስወገድን ወይም ማሸነፍን ያመለክታል። በሰውነት ላይ ያሉትን ጉንዳኖች ማለም በህልም አላሚው የሚከሰቱትንና በሰዎች መካከል ያለውን ስም ለማጉደፍ የሚሞክሩ ሰዎችን ያሳያል። አንድ ታካሚ ወይም የታመመ ሰው በህልሙ በሰውነቱ ላይ ጉንዳኖች ሲራመዱ ከተመለከተ ጊዜ ሞቱ እንደቀረበ ያመለክታል። አላሁ አለም። አንድ ህልም አላሚ በህልሙ ጉንዳኖች ከአፉ ሲወጡ ከተመለከተ በቅርብ ጊዜ ውስጥ የሚደሰትበትን ነገር ያመለክታል። ጉንዳኖች በህልም አላሚው እጅ ላይ ሲራመዱ ከተመለከተ የህልም አላሚውን ስንፍና እና የተጣለበትን ስራ ሳይጨርስ መቅረቱን ያመለክታል። ጉንዳኖች በእግሩ ላይ እንዳሉ ያለመ ህልም አላሚ የእንቅስቃሴን አስቸጋሪነት እና ለሼባነት መጋለጡን ያሳያል። አላሁ አለም። በህልም በፀጉር ላይ ጉንዳኖችን ማለም ህልም አላሚው አሁን ባለው ጊዜ ውስጥ እያጋጠመው ያለውን ችግርና መከራ፣ ቁሳዊ ወይም የሞራል ክሳራ፣ ሳይደርስባቸው እነዚህን ቀውሶች ለማስወገድ እያደረገ ያለውን ሙከራ ያሳያል። አንድ የህልም አላሚ በህልሙ ጉንዳኖችን ከራሱ ላይ ሲያስወግድ ከተመለከተ ብዙ ስኬቶችና ግቦችን የሚያሳካበት አዲስ ህይወት ለመጀመር መፈለግ፣ የሚያጋጥሙትን ችግሮች ሁሉ በመፍታትና ከችግር ጊዜ ለመውጣት ስኬትን ያመለክታል። ከዚህ በመቀጠል ደግሞ ወደ መከፋፈል ደረጃ እንሄዳለን እና እንደተለመደው ካላገባች ሴት ነው የምጀምረው። እናም ቪዲዮውን እስካሁን like ያላደረጋችሁ ካላችሁ like ማድረጋችሁን አትርሱ። Like አይከፈልበትም፣ ለእኔ ግን ትልቅ ዋጋ አለው። ምክንያቱም ሞራል ይሰጠኛል። አንዲት ያላገባች ሴት በህልሟ ጉንዳን ከተመለከተች በርካታ ትርጉሞች የያዘ የህልም አይነት ነው። ለምሳሌ አንዲት ያላገባች ሴት ከጓዳዋ ብዙ ጉንዳኖችን ከተመለከተች በህይወቷ ውስጥ ሸክሞችን የምታስወግድበት መንገድ ታገኛለች ማለት ነው። በሌላ በኩል ደግሞ ህልም አላሚዋ ያላገባችዋ ሴት ጉንዳኖችን እየገደለች እንደሆነ ህልም ካለመች በችኮላ ውሳኔ በማድረጓ ምክንያት ጠቃሚ እድሎችን ልታጣ እንደምትችል ያመለክታል። ህልም አላሚዋ ያላገባችዋ ሴት ብዙ ጥቁር ጉንዳኖች ግድግዳውን ሲሸፍኑ ከተመለከተች በህይወቷ ውስጥ በእሷ ላይ ጥላቻና ቅናት የሚሸከሙ ሰዎች ሊኖሩ ይችላሉ። እናም ለእነሱ ከፍተኛ ጥንቃቄ ማድረግ እንዳለባት ይመክራታል ማለት ነው። እነዚህ ህልሞችና ትርጉሞቻቸው በሩቁም እውቀት ውስጥ ይቀራሉ። አላሁ አለም። አንዲት ያላገባች ሴት በህልሟ ጥቁር ጉንዳን ውሃ ላይ ተንሳፋ እንደሆነ ህልም ካየች ህልሙ የሚያሳየው በጥናትም ይሁን በሙያ በአላህ ፍቃድ የስኬትና የእድገት መልካም ዜናን ያመለክታል። አንዲት ያላገባች ልጃገረድ ሴት ልብሷን ጥቁር ጉንዳን ሲሸፍነው ከተመለከተ ወይም ልብሷን ጥቁር ጉንዳን ወሮት ከተመለከተች ለሃይማኖቷ እምነትና አላህን መቅረብ ወይም አላህን መምሰል ከማይጠቅሙ ድርጊቶችና ቃላቶች መራቅ እንደሚያስፈልጋት ያሳያል። አላሁ አለም። ህልም አላሚዋ ያላገባችዋ ሴት ጥቁር ጉንዳን እያሸነፈች ወይም እያስወገደች እንደሆነ ከተመለከተች በህይወቷ ውስጥ የሚያጋጥሟትን ፈተናዎችና ችግሮች በአላህ ፍቃድ ታሸንፋለች። ህልም አላሚዋ ያላገባችዋ ሴት ጉንዳኖች በመደዳ ወይም በተከታታይ ሲረማመዱ ወይም ሲንቀሳቀሱ ካየች ጥሩ ስነ ምግባር ካለውና ሃይማኖተኛ ከሆነ ሰው ጋር ታጭታለች ማለት ነው፣ ወይም ትታጫለች። ነገር ግን ህልሙን ያየችው ጉንዳኖች በምግብ ላይ እየተሳቡ ከሆነ ይህ ማለት የገንዘብ ችግሮች መጥፋትና የተትረፈረፈ መተዳደሪያ ለመምጣቱ ጥሩ ዜና ይይዛል። ነገር ግን ህልም አላሚዋ ጉንዳኗ በእጇ ላይ ሲሳቡ ከተመለከተች አዲስ ፕሮጀክት ወይም ሙያዊ ትብብር መጀመሩን ያሳያል። በህልም ጉንዳን ለባለትዳር ሴት። አንዲት ባለትዳር ሴት በህልሟ ጉንዳን ስትመለከት ብዙውን ጊዜ አዎንታዊ ትርጉም አለው። ባለትዳሯ ሴት ብዙ ጉንዳኖችን ስትመለከት በኑሮና በሀብት ውስጥ በረከትን ያመለክታል። ነገር ግን በህልም ውስጥ የሚታዩ ጉንዳኖች ቀይ ከነበሩ ምናልባት ሊመጡ የሚችሉ ችግሮች መኖራቸውን ያሳያል። እናም ለተሻለ ሁኔታ የውሳኔዎችን ለውጥ ያመለክታል። በህልም ጉንዳኖች ለወንዶች። አንድ ወንድ በህልሙ ጉንዳኖችን ሲመለከት ብዙ ትርጉሞችን ሊኖረው ይችላል። አንድ ወንድ በህልሙ ቁጥር ያላቸው ጉንዳኖችን ከተመለከተ ብዙ መተዳደሪያና በረከቶችን እንደሚያገኝ ያመለክታል። ከዚህም በተጨማሪ በብቃት ለመወጣት የሚያስችል ትልቅ ኃላፊነት ይወስድበታል። አንድ ወንድ በህልሙ አንድ ጉንዳን ብቻ ካየ በሙያ ወይም በግል ስራ ውስጥ የሚደግፈው የቅርብ ጓደኛ መኖሩን ያሳያል። ጉንዳኖችን መመልከት ላላገባ ወጣት የሰርጉ ቀን መቃረቡን ያሳያል። ህልም አላሚው በቤቱ ውስጥ ማለትም በህልም አላሚው ቤት ውስጥ ጉንዳኖች ምግብ ሲበሉ ከተመለከተ ይህ ማለት በእሱ ላይ የሚገጥሙትን ጭንቀትና ችግር መጥፋት ያሳያል። በህልም በቤቱ ውስጥ ብዙ ጉንዳኖች መኖራቸው የቤቱን አባላት በአጠቃላይ ሁኔታ የበረከትና የመሻሻል ምልክት ሊሆን ይችላል። በሌላ በኩል የጉንዳን ሞትን መመልከት ተቃራኒውን ያሳያል። ምክንያቱም መልካምና በረከቶች ወደ ህልም አላሚው መምጣት እንደሚያቆሙ ያሳያል። በህልም ጉንዳን ለነፍሰ ጡር ሴት። አንዲት ነፍሰ ጡር ሴት ቀይ ጉንዳን ከተመለከተች የሴት ልጅ መወለድን ያመለክታል። በህልም ጉንዳኖችን ማየት ለነፍሰ ጡር ሴት በአጠቃላይ ከወለደች በኋላ ባለው ጊዜ ውስጥ በቁሳዊ ደህንነትና እና በጥሩ ሁኔታ እንደምትባረክ ያሳያል። ነፍሰ ጡሯ ሴት በህልሟ ጉንዳኖች አልጋውን ሲሸፍኑ ከተመለከተች በሚቀጥለው ዓመት ቤተሰብ ቁጥር እንደሚጨምር ወይም እንደሚያድግ ያመለክታል። አንድ ነፍሰ ጡር ሴት ካመማትና ከደከማት በህልሟ ጉንዳኖች ዋጋ የሌላቸውን ዕቃ ከቤቷ ሲወስዱ ከተመለከተች ይህ ማለት የጤንነቷ ጉዳይ እየተሻሻለና ጭንቀቷ እየጠፋ ነው ማለት ነው። በህልም ጉንዳኖች አግብታ ለፈታች ሴት። አንዲት አግብታ የፈታች ሴት በህልም ጉንዳኖች በእጇ ላይ ሲሰበሰቡ ከተመለከተች በህይወቷ ውስጥ ጥሩና የተትረፈረፈ መተዳደሪያ መድረሱን ያመለክታል። ጉንዳኖችን በህልም ውስጥ ማየት ብዙውን ጊዜ ወደ ቤቷ የሚመጡትን መልካም ነገሮችና በረከቶች ምልክት ሊሆን ይችላል። አግብታ የፈታችዋ ሴት በህልሟ በሰውነቷ ላይ ትናንሽ ጉንዳኖች ሲሳቡ ወይም ሲሰበሰቡ ከተመለከተች በእሷ ላይ የምቀኝነት ወይም የጥላቻ ስሜት የሚፈጥሩ ሰዎች መኖራቸውን ያመለክታል። ትላልቅ ጉንዳኖች ሲበሩም ሆነ ክንፍ እንዳላቸው ከተመለከተች በህይወቷ ውስጥ ያሉ ችግሮችንና ቀውሶችን ለማስወገድ ማስረጃ ይሆናል። በህልም በአልጋ ላይ ጉንዳኖችን ማለም እንደ ህልሙ ሁኔታና እንደ ህልም አላሚ ሁኔታ የተለያየ ትርጉም ሊኖረው ይችላል። ጥቁር ጉንዳኖችን ወይም ትላልቅና ጥቁር ጉንዳኖችን በአልጋ ላይ መመልከት ህልም አላሚው ካልተጠበቁ ወይም ተገቢ ካልሆነ የገንዘብ ምንጮች ትርፍ እንደሚያገኝ ያመለክታል። አንዳንድ ጊዜም ከሴት የሚገኝ ሊሆን ይችላል ማለት ነው። ጥቁርና ትናንሽ ጉንዳኖችን በአልጋ ላይ መመልከት ደግሞ በህልም አላሚው የግል ህይወት ውስጥ አዎንታዊ መሻሻሎችን ሊገልጽ ይችላል። ለምሳሌ በቤተሰብ ግንኙነት ውስጥ ያለውን መሻሻል ማለት ነው። በህልም ህልም አላሚው በአልጋው ላይ የጉንዳን ጎጆን ከተመለከተ ከቤተሰቡ የሚያገኘውን ጥቅም ያመለክታል። ጥቁር ጉንዳኖች በአልጋው ላይ ምግብ ሲመገቡ መመልከት በህልም አላሚው ላይ የቤተሰቡ አባላት የሚያደርሰውን ጫና ያመለክታል። ለምሳሌ እሱ ሊወጣው የማይችለውን ኃላፊነት። በአልጋው ላይ የሞቱ ጉንዳኖችን መመልከት በቤተሰብ አባላት ውስጥ ሊከሰት የሚችለውን ክሳራ ወይም የጽንስ መጨንገፍ። አንድ ሰው ጥቁር ጉንዳኖችን እንደሚገድል ካለመ መለያየትን ወይም የቤተሰብ ኃላፊነቶችን ለመሸከም ፈቃደኛ አለመሆኑን ያመለክታል። አንድ ህልም አላሚ ወንድ በህልሙ አልጋ ላይ ምስጦች ሲያጋጥሙት ትልቅ ሙያዊ እድገቱን ማሳየቱንና ግዴታውን በቀላሉ ለመወጣት የሚያስችለውን ትልቅ የገንዘብ ገቢ እንደሚያገኝ ያመለክታል። በንግድ ሁኔታ ላይ የተሰማሩ ሰዎችን በተመለከተ ጉንዳኖች በብዛት መኖራቸው በህልም ውስጥ በንግድ ስራ ውስጥ ትርፍን፣ የፋይናንስ ሁኔታ መሻሻሉን ያመለክታል። በቅርብ ጊዜ ውስጥ በተጠናቀቁ ስምምነቶች ትርፋማነትን የሚጨምር ተስፋ ሰጭ ህልም ነው። በህልም የምስጥ ንክሻን መመልከት ሀዘን በቅርቡ እንደሚጠፋ፣ ይህም የተረጋጋ ህይወት እንደሚጀምር ያበስራል። ቀይ ጉንዳኖችን ማለም ህልም አላሚው አስቸጋሪ የስነ ልቦና ሁኔታዎች ውስጥ እንደሚያልፍ ያመለክታል። ይህም በገንዘብ ወይም በስሜታዊ ችግሮች ምክንያት ሊሆን ይችላል። ይህም እንደ ግል የህልም አላሚው ዝርዝሮች የተለያየ ትርጉም አለው ማለት ነው። በህልም የጉንዳን ንክሻ ለአጠቃላይ ሰው ጠንክሮ መስራት እንደሚያስፈልግ ያመለክታል። ቁንጥጫ በእግር ላይ ከነበረ አዳዲስ የመኖር እድሎችን ለመፈለግ ወደ ጉዞ መነሳሳት ምልክት ሲሆን፣ በአፍንጫ ላይ ቁንጠጣ ከተመለከቱ መጥፎ ድርጊቶችን ለማስወገድ ማስጠንቀቂያ ይሆናል። በአንገት ላይ መቆንጠጥን በተመለከተ ኃላፊነትን የመሸከም አስፈላጊነትን ያመለክታል። በህልም ፊት ላይ በጉንዳን መነከስ ወይም መቆንጠጥን ማለም ህልም አላሚው በጎ አድራጎትን ደጋፊ እንደሚሆን ያበረታታል። በእፍረተ ገላ ወይም በግል ንብረት በጉንዳን መነከስ ማለት የወላጆችን አስፈላጊ ያልሆነ ተግባር ወይም ባህሪ ያመለክታል። ጠበኛ ጉንዳኖች መኖራቸውን ማለም ተንኮለኛ ነገር ግን ደካማ ጠላት መኖሩን ያመለክታል። ጉንዳኖቹ የሞተን ሰው ሲያጠቁ መመልከት የሟች ሁኔታ እያሽቆለቆለ መሆኑን ያመለክታል። በህልም በስኳር ውስጥ ጉንዳኖችን ማለም። አንድ ወንድ በህልሙ በስኳር ውስጥ ጉንዳኖችን ካለመ በህልም አላሚ ህይወት ውስጥ የሚመጡትን በረከቶችና መልካም ነገሮችን ያመለክታል። ጉንዳኖችን ከስኳሩ ለማስወገድና ወደ ሌላ ወደ ሌላ ቦታ ለማዘዋወር የሚሞክር ሰው መኖሩን የሚያካትት ከሆነ በጥሩ ሁኔታ ላይ ለውጦችንና ችግሮችን መጥፋትን ያመለክታል። በህልም ውስጥ በስኳር ውስጥ ጉንዳኖች መኖራቸውን ማለም ጭንቀትና ምቀኝነት ወይም ሂስት መኖሩን ያመለክታል። አንድ ህልም አላሚ ጉንዳኖች ምግብ እንደሚወስዱና ከቤት እንደሚወጡ ህልም ካለመ የድህነት ወይም የጭንቀት ምልክት ነው። ጉንዳኖች በቤት ውስጥ ምግብ ሲመገቡ ማየት የሁኔታዎች መሻሻልና ሀዘን መጥፋቱን ያሳያል። አንድ ወንድ በህልሙ ጉንዳኖች ምግብ እንደሚያመጡና ወደሱ እንደሚቀርቡ ካየ ለህልም አላሚው ቁሳዊ ብልጽግናና ደህንነትን ያመለክታል። ውድና የተከበራችሁ የዩቱብ ቤተሰቦቼ ጉንዳንን በተመለከተ ይሄን ይመስላል። እንደወደዳችሁት ተስፋ አድርጋለሁኝ። ከወደዳችሁ like ማድረጋችሁን አትርሱ። እንደተለመደው መልካም አስተያየት ለምትሰጡኝ እጅግ በጣም ክብርና ምስጋና እያቀረብኩላችሁ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ።